ያው እዚህ የኢትዮጵያ ሙሉ ብሔር ብሔረሰቦች አላችሁ አይደለ? ብሔር መነካት የለበትም የትኛውም ማለት ነው። ብሔር መነካት እንደሌለበት አምንበታለሁ። ግን ብአዴን ምንድን ነው? ብአዴን ምንድን ነው ብለህ ታስባለህ እንዳንተ?
ምን?
ብአዴን አማራ አይደለም?
የብልጽግና
ወይኔ።
ስንት አሁን እኔ እሺ
ቆይ ተው አትበለኛ፣ ተው አትበለኝ፣ ወይ ጥራና አናግረኝ።
ነገር ልንገርህ አንዴ ሙቤ።
ብአዴን ምንድን ነው? ብአዴን አማራ አይደለም?
ብአዴን
አማራ ተወካዮች አይደሉም?
የአማራ ክልል of course ናቸው፣ ግን
እሺ ቆይ ልጨርሳ። እኔም አንተ ጠየቀኝ አይደለ?
ይባላል። ይኸውልህ ብአዴንን የወለደች እናት ትመልስልሃል። ብአዴንንም የወለደች እናት ፋኖንም ወልዳለች። ያው የእናት ሆድ ዥንጉርጉር ነው። ጀግና የወለደ እናት እኮ ሽልም ይወልዳል።
Thank you. Thank you. Thank you። ቆይ እንግዲህ ላላ አሁን እኔ ላስረዳ የምፈልገው ምን እንደሆነ ታውቃለህ? የአማራን ህዝብ ተሳደብክ ወይ ደግሞ የአማራን ህዝብ ጣልነክ ላልከው ምላሹን ራስ እንድታመጣው ስለምፈልግ ነው። ብአዴን ፋኖ ቆይ ቆይ እንግዲህ አስጨርሰኛ። ፋኖ ከአማራ ህዝብ የተወለደ፣ የአማራ እናት የወለደችው፣ ለአማራ ህዝብ ተጨቁኖ ጭቆና ያፈራው ብለሃል። እሺ።
አዎ፣ እህቶቹ ሲደፈሩ፣
እሺ ተቀብዬላለሁ።
ስትታረድ ለዛ ነው።
Okay. ስማኝ እንግዲህ እሺ፣ ወጣ አይደለ? ብአዴንስ ለምንድን ነው እዚህ ጋር ፋኖን የሚቃወመው? ለምንድን ነው ፋኖን የሚወጋው? ሚሊሻውስ ደጋፊውስ? ስማኛ መጀመሪያ ደጋፊም አለው አለ ብአዴን።
ሆዳደር ስለሆኑ፣ ብር ስለተከፈላቸው ሆዳደር ስለሆኑ ናቸው።
አንተም አሁን ሚሊዮን ብር ቢከፈልህ ማለት ነው የማይሆን ስርዓት ቤተሰቦች ላይ ትጭናለህ አንተ።
እ?
ብር ቢከፈልህ፣ ቢሊዮን ቢከፈልህ።
ማንም ሰው ያደርጋል እኮ፣ ያደርጋሉ። አሁን ለምሳሌ የኦሮሚያ መንግስት የኦሮሞን ሞት ሊያስቆም አልቻለም። ስንት ንጹህ ኦሮሞ፣ ስንት ንጹህ ህዝቦቻችን እያለቁ አይደለ? በማያውቁት ነገር እየተቸገሩ አይደለ? በጦርነት ምክንያት። ስለዚህ ያ ሁሉ እኔ ያሳስበኛል። ሁሌም እኔ ለህዝብ ነው የምጨነቀው። ንጹህ ሰው ለምን ይሞታል? ለምን ደግሞ
አሁን ያም ሆነ ይህ ማለት ነው ፋኖ ስማኝ፣ አንድ ነገር ልንገርህ። ፋኖ ጭንቅላት ባለፈው ጭንቅላት ተቆርጦ ጎንደርና ባህር ዳር ላይ እየለመነበት የነበረ ጭንቅላት የወንድሜ ጭንቅላት እንደሆነ ታውቃለህ? ይሄን መረጃ አለህ የለህም? ያ የተቆረጠው ጭንቅላት የእናቴ ልጅ፣ የእናቴ ልጅ፣ የአባቴ ልጅ። ስማኛ፣ አንድ ነገር ልጠይቅህ፣ እውነት ላይ ቁም፣ ሰውን አትፍራ፣ ሐቁን ተናገር። ሐቅ ወዳጅ ከሆነ፣ እውነትም ሐቅ ወዳጅ ወይ ፋኖ ደጋፊ ከሆንክ ማለት ነው ሐቁን ተናገር። ትላንትና አንገቱ ተቆርጦ ጎንደርና ባህር ዳር ላይ ብር እየለመኑበት የነበሩት ፋኖዎች ማለት ነው ወንድሜ የእናቴ ልጅ ነው ካልኩ ምን ትላለህ? ምን ምላሽ አለህ? አሁን ለምሳሌ ፋኖን ላይቃወምልህ
የለመኑበት ሙቤ ይኸውልህ፣
ጭንቅላት አይተሃል አላየህም?
መቃወም እኮ መብት ነው፣ መብት ነው።
እሺ።
አይቻለሁ። እነሱ የተወሰኑ group የተወሰኑ ቡድኖች ናቸው ያንን ያደረጉት።
ፋኖን ከሰደብኩ በቃ።
ይሄ የፋኖ mentality አይደለም። ግን ሙቢ አንድ ያዳምጠኝ። እኔ በጣም ማከብርህ TikToker ነህ፣ ብዙ ስራዎች ሰርተሃል። በምትረዳውም ነገሮች በጣም የማከብርህ ሰው ነህ እና ምን ልልህ ፈልጌ መሰለህ፣ የፈለከውን ፖለቲካ መንገድ ልታራምድ ትችላለህ። ግን በቃ ከይቅርታ ጋር
ያው እዚህ ስር ይቁረጡት የምትል እህታችን አለች። እዚህ ስር ያው እንኳን ተቆረጠ።
ተዋት። እነዚህ አይነት ሰዎች ለምን ቦታ ትሰጣለህ? አንተ በእነዚህ ሰዎች ምክንያት ለምን ወደ ሌላ ቃላት ትገባለህ?
ፋኖን ለዛ ነው የምሳደበው። አሁን ፎቶውን ዘቅዝቃ ሞቷል አይደለ? ዘቅዝቃለሁ። ለምን ከወንድሜ አይበልጥልኝም?
ትችላለህ።
አየህ፣ እዚህ እየሰደቡኝ ነው።
ትችላለህ፣ ትችላለህ።
ያው እየሰደቡኝ ነው።
መዘቅዘቅ እኮ አንዳንድ ቃላቶችን ብታስቀር ባይነኝ እና
ይሳደቡ። እዚህ ምድረ ኩኪ እየሰደቡኝ ማለት ነው። እዚህ ስር እየመጡ እሺ ከልክላቸው። እሺ እኔ አልሳደብ፣ ፋኖንም አልሳደብ ከዛሬ ጀምሬ። እስኪ አስቁማቸው እናንተ ልጆች
ተሰረማ እኮ
አስቁማቸው። ታው አትስደቡት በላቸው። እሺ የኛዎቹ በላቸው፣ አትስደቡት በላቸው።
እባካችሁ እባካችሁ።
እኔ ተዋለሁ። ከአሁን ሰዓት ጀምሬ ተዋለሁ።
የሚፈታ ነገር የለም guys። እሺ ይኸውላችሁ በስድብ ምንም ሰድባችሁት እሱ ይብስበታል እንጂ ሊያቆም የሚችለው ነገር የለም። በተረጋጋ መንገድ እንደዚህ እየገባችሁ ሀሳባችሁን ግለጹ። መጥፎ ቃላት መጠቀም
Thank you, I respect you። በጣም ነው የማከብርህ፣ በጣም ነው የማከብርህ ወላሂ።
ሊለወጥ ያልቻለው ለዛ ነው። እና ወንድሜ እንደዚህ ነው ልልህ የፈለግኩት። የፈለግከውን ፖለቲካ
እንደዚህ የሚናገር የለም። ገባ? እንደዚህ የሚናገር የለም።
የሚናገሩትን አትስማቸው።
እንደዚህ እንዳንተ መጥቶ የሚያስረዳና የሚናገር የለም። እኔ ማንም አይልከኝም። አንዳንድ ልጆች ምን ይላሉ? አሁን እነ ጀነራል ለማኞች፣ የቲክቶክ ለማኞች ሰው ልኮት ነው፣ ኦሮሞ ልኮት ነው፣ ትግራይ ልኮት ነው። በፍጹም እኔ ሰው አይልከኝም። በፍጹም።
ወላሂ የፈለገ ሰው እኔ ፋኖ እንድሳደብ አይልከኝም። ገባ? በፍጹም የፈለገ አንገቴ ይቆረጣል እንጂ ማለት ነው።
አዎ።
ሰማ?
አንተ ራስህን ወክለህ ነው እዚህ ጋር እየተናገርክ ያለኸው።
በቃ።
ስለዚህ የማንም ህዝብ ልትሆን አትችልም።
ሙባረክ፣ አንድ ነገር ልንገርህ። በመጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አሁን ይሄ ናሆም ሰናይን እዚህ ጋር ያደረግክበት አጀንዳው ምንድን ነው? አንተን ይመለከታል?
በጣም ይመለከተኛል።
እንዴት ነው የሚመለከት?
ይመለከተኛል አልኩሽ። በቃ በሚመለከት መንገድ ይመለከተኛል። አሁን ሰላማዊ ወንድሜ ገብቶ እየተነጋገርን ነው። ስድብ ከፈለግሽ ጀምሪ፣ ጨርሰዋለሁ።
ሙቤ እንዴት ነህ?
እኔ ስድብ አልፈልግም። እኔ
በቃ ጠይቂ ጥያቄ። Question is not question. I am teacher of love in the world። በቃ ፍቅር ነው።
ሙቤ ሰላም ነው?
እንዴት ነሽ?
ለምንድን ነው እዚህ ያደረግከው?
አለሁ። አንዴ ስለ ቸኮልኩት ሴትዮዋ እየጠራችኝ ነው እና ለአንተ አንድ ነገር ነግሬ ልውጣ። ስለሚሳደቡት ማለት ነው። አንድ ጥያቄ ብቻ ልጠይቅ። ይሄ ዳለቻ እናቱን የሰው እናትን የሚሳደብ አንተን ይወክላል?
እኔ ማንም እኔን አይወክለኝም። ማንም ሰው እኔን አይወክለኝም።
በቃ ስለዚህ ሌሎቹ ማለት ነው የአማራ ልጆች ሆኖ የሚሳደቡት አማራ ንጹህ አማራን አይወክልም።
እንደዚህ
ዳልቻ የኦሮሞ ሕዝብን አይወክልማ። So ሌሎች የሚሳደቡት አማራን አይወክልም።
እንደዚህ ካልሽኝ ማለት ነው
ስለዚህ
እዚህ ጋር ማለት ነው ምንም ነገር አያስፈልግም። እንደዚህ በሰላም መንገድ መጥቶ እዚህ የሚሳደበኝ ካስቆማችሁልኝ ላልሰደብ ቃል ገባለሁ። ይኸው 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 comment comment
አንተ አሁን አንድ ይኸው ጥያቄ ሌላ ጥያቄ አንተ ወቦን አንተ ትጠላዋለህ አጠላማ support ታደርገዋለህ። የአማራ ህዝብም ደግሞ በቃ የአማራ ህዝብም ደግሞ ፋኖን support ያደርጋል አይጠላም። ስለዚህ የሚሳደብ ሁሉ ኦሮሞን አይወክልም። የሚሳደብ ሁሉ አማራን አይወክልም። ለአንድ ሰው ብለህ የአማራን ህዝብ አትሳደብ። የአማራ ልጆችም ደግሞ ለአንድ ሰው ብላችሁ የኦሮሞን ህዝብ አትሳደቡ።
አንድ ነገር ልንገርሽ፣ እኔ አማራ የሚለውን ቃል ተጠቅሜ አላቅም። አንድ በይ ሰማሽ? አማራ የሚለውን ቃል ተጠቅሜ አላቅም፣ አልጠቀምም። ለምን እንደሆነ ታውቃለሽ? ብሔር መከበር አለበት፣ መፈራት አለበት፣ መነካት የለበትም። አምናለሁ በዚህ። እኔም ብሔርን እንደምወድ ማንም ብሔሩን ይወዳል። ግን እየመጡ እዚህ ትላሞች ማለት ነው ሴቱ ወንዱ ሁሉም ማለት ነው game ሲጫወት አይታችኋል።
እስቲ አንተ ከመቀደር በፊት መጀመሪያ ወንድ ወንድ ሽተት በእናትህ ከአንተ አሁን እሷ አስደስቶ ነው አሁን ፎቶ
ወንድሜ ወንድሜ አየህ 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 ወንድም አለ እዚህ ጋር
እና በምድር ያለ ሰው ጋር እንትን አትልም አንተ አሁን።
አርበኛው ፋኖ እያለ እዚህ እየመጣ ይሰድበኛል። እንዴት ነው ማለት ሳደበው? እሺ።
ይኸውልህ brother፣
እኔም መሳደብ ትችላለህ፣ ግን የሞተ ሰው profile ማድረግ እናንተ ማድረግ ምንድን ነው እያስደሰተ ነው? ነገ እኮ ይሄ በእናንተም ይሞታል።
አየህ።
እዚህ ጋር ልጁን ለማስቆም ነው የገባነው።
ይሄ ምን አስደስቶ ነው
ሲጀመር እኮ አንድ ነገር ልንገራችሁ፣ ፋኖ ማለት ነው ፋኖ በ profile አይገመትም።
በሰላማዊ መንገድ
ፋኖ በ profile አይገመትም።
ይሄ አማራ አይደለም እንጂ አማራ አይደለም፣ እርግጠኛ ነኝ።
በ profile
ሌላ ብሔር ቆማጣ ከሌላ ቦታ መጠቅ ማለት ነው። በአማራ ስም ፋኖን እያልክ ቅዘናም አፈያዝ።
ለብዲያ ክስፈልግ አንተ ሴታ ሴት ሴት ነህ እንጂ አንተ ወንድ ነህ እንዴ? በአላህ የትልቅ ጅል ሴታ ሴት አልጫ አፈር ብላ እባክህ።
በተራ ከሆነ እናውራ።
ሸርሙጣ ልጅ።
በተራ ከሆነ
ምን አይነት ጅልጥ ነው በአላህ ከአንተ
እነዚህ ጅልጦች ፋኖ ነን የሚሉት ማለት ነው እራሳቸው ገብተው ይሳደባሉ። እሺ እንዴት ነው ፋኖ ማለት ሳደበው? እስኪ እህቴ ሳዳ አየሽ፣
ሙባረክ አንድ ነገር ልንገር፣ አንድ ነገር ልንገር። ከዚህ በፊትም አንተ ቤት ገብቼ ሙባረክ ጋር ገብታ ሙባረክ ጋር በውስጥ እየሰራች ሙባረክ ጋር እንደዚህ እያለች እያሉ እኔን ብዙ ነገር ሲሳደቡ ነበረ።
ራስሽን አታውቂም አንቺ?
አንተ ደግሞ ተው ብያለሁ አይደለ? እኔ የሙባረክ እንትን ናት የሙባረክ እንትን ብዙ ነገር ባለፈው አንተ ቤት ገብቼ ማለት ነው ብዙ ነገር ገብቶ ሲናገሩኝ ነበረ። እኔ ግን የማንም አንተ ጋር አሁን እኔ እሰራለሁ አንተ ጋር አልሰራም። ምንድን ነው የምሰራው አንተ ጋር? እንደው ሰላም ስልሃለሁ አልልህም። አላህ በሚያውቀው ማለት ግን ሌሎቹ
አትይኝም። አንቺ ተው፣ እንደውም ተው አትሳደብ እያልሽኝ እዚህ ጋር መጥቶ የሚሳደበኝን አማራ ተናገር እስኪ።
ሙባረክ ቤት ይኸውልህ ሙባረክ ቤት ገብታ እንደዚህ ብላ እንደዚህ ብላ ለምትሉ ልጆች አንተ ላውራና ሊወርድላችኋለሁ።
ይሄን አታስቆሙም? ያው
ምንድን አስደስቶ ነው የምለቀው? እንዴት አለው መቼም ፌሬሪያ ማለት የወንድ ፌሬሪያ ማፈር ብላ ስታስጠላ ወላሂ ራስ የሞተ ሰው profile ማድረግ አሁን ምን እያስደሰተ ነው?
ያው
ለምን አታስወርዱት ሙባረክ ይሄን ሰውዬ? አርበኛው
እናትህን ላውጣባት አንተ ይቆሻሻል።
More አማራን የሚያሰድቡት እንደዚህ ወጥተው የሚሳደቡት ናቸው እንጂ ከሙባረክ በላይ አሁን
ይኸውልህ እኛ ቢሳደቡ ተሳደቡም አልተሳደቡም እኔ ስለተሳደበም ስላልተሳደበም ስለተሳደበም እኔ ላይ የሚደርስብኝ ነገር አለ?
Sorry, no, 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 ላሰደበኝ አይደለ? ይኸው ውጡ፣ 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 خلاص ገለበጥኩት። ምን አባት ታመጣለህ?
ምንም ነገር የለም።
ሳድዬ ይቅርታ እንዳትሰደቡ ነገ ውጡ፣ ውጡ።
ሙባረክ አንተ በአላህ
ቆይ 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 ሳዳ
መጥቶ ይቅርታ ይጠይቃል። ወላሂ አቃጥላለሁ፣
አንተ ሙስሊም
ቆይ አንድ ጊዜ ሳዳ
አቃጥላለሁ። ሳዳ
ሙስሊም አይደለም?
አንዴ ቆይ የሚሆን ነገር የለም።
ሳዳዬ ውረጂ፣ ሳዳዬ ውረጂ። በቃ ጦርነት ተጀመረ።
አይደለም፣ ሙስሊም አይደለም No.
ሳዳ ውረጂ፣ በእናትሽ ውረጂ።
ሙስሊም አይደለ አንተ?
ይቅርታ ውረጂ። ነገ ይሰድቡሻል። ውረጂ፣ ውረጂ፣ ውረጂ።
ለምንድን ነው የምወርደው? ሙስሊም አይደለ? እንዴ ሙስሊም አይደለ አንተ?
እኔ አልለቀውም ይሄ ሰውዬ። ውረጂ ሳዳዬ ውረጂ። ባል መሳደብ ከፈለክ እንጀምር።
No, እኔ እኮ አልተሳደብኩኝም። የተሰደበ ልጅ ወርዷል። እኔ ምንም አላልኩኝም። ግን ይኸውልህ ፎቶ ስለዘቀዘቅ ምን ስላለ
አይደለም እንዲቃጠል ፈልጌ ነው። እንዲቃጠል ነው ልጁ ማለት ነው። ልጁ አማራ ተራራው ስማኝ፣ አማራ ተራራው ማለት ነው።
እኔ አልተሳደብኩኝም። ግን ይኸውልህ ቢሰደብም አንድ ጊዜ ሙባረክ አንዴ አንዴ አዳምጠኝ ነህ።
ይሄ ሰው ሲሰድበኝ እንዲቃጠል ማለት ነው። የፈለግኩትን ከመቃብር እያመጣው መገልበጥ ስራዬ ነው። ምንድን ነው እኔ ቆይ ስማኝ።
No, እኛም እኮ አጫሉን እንዘቀዝቀዋለን ከፈለግነ እንዴ በዚህ የሚመጣ ለውጥ ካለ ማለት ነው። ካጫሉ ጀምረን እስከነ ዘፋኙ ማን ነው የሚባል የኦሮሞ ዘፋኝ አይነት ትልቁ ዘፋኝ እስከ እሱ ሁሉ አንስተን እንዘቀዝቃቸዋለን ከፈለክ ማለት ነው። ግን የሚጠቅም ነገር አይደለም ነው የሞቱ ሰዎች ይኸውልህ በባህላችን የሞተ ሰው አላህ
ኦሮሚያ ክልል ያለ ፋኖ እንዳለ ከነነፍሱ እንዘቀዝቀዋለን። እስኪ ወንድ እስኪ ወንድ አንተ ማለት ነው። እስኪ ስቀሉ ሂዱና አሁን ስቀል እስኪ ይቀጠላል። ከሰቀልክ ማለት ነው ወንድ ነህ። እስኪ ስቀል ሂድና።
No, እኔ ጅል አይደለሁም እንዴ ማይናገር ማይናገር ለምን እሰቅላለሁ?
አስይዘህ ኦሮሚያ ክልል ያለውን ፋኖ አስይዘህ ነው የምትሰቅለው አሁን በኋላ።
ይኸውልህ እኔ አላደርገውም ነው የምልህ፣ አላደርገውም። ግን እናንተ በጣም ሁላችሁ ካደረጋችሁት የዶክተር አብይን አባት ሳይቀር ያጫሉን ሳይቀር ያን ማን የሚባለውን አሊ ቢራን ሳይቀር ሁሉ እንዘቀዝቀዋለን፣ እናበጣዋለን።
አሁን አማራ አንተ ለሀቅ ነው ቆይ አንዴ
ግን ይሄ የሞኝ ነው የምልህ።
እና ያለና
አሊ ቢራን እዘቀዝቅልሃለሁ ከፈለክ ማለት ነው።
ጥያቄ አለኝ።
እኔ ግን ጅል አይደለሁም፣ ያንን አላደርገውም ነው የምልህ።
ተናግሬያለሁ። አሁን ቆይ ሌላ ነገር ልናገር እስኪ። ምንም ብያለሁ። ዝም ብዬ ፎቶን አስቀምጬ እንዴት ነው የሞተው፣ ለምንድን ነው የሞተው ብዬ እየጠየቅኩ ማለት ነው። Profile ምን አባክ አደረግክ አሉኝ። እሺ ብዬ አነሳው። አንዱ ገባና ሙባረክ ተው ማሰዳደብ ጥሩ አይደለም፣ gamer ነህ እንደዚህ ነህ። እሺ እኔ አልሳደብም ካሁን ሰዓት ጀምሬ አስቁም የእናንተን አልኩት። ፋኖ የሚባለው ላከ መጥቶ እናትህ ምን ልበል እናትህ ምን ልበል አለኝ። ሰማክ?
ሰምቻለሁኝ አላሉም እኮ እያልኩ አይደለም።
እንዳንተ አይነቱ ሰላም የሚናገረውን አይፈልጉም። አሁን ይሰድቡሃል አንተን ራስህን። እውነቴን ነው የምልህ።
ቆይ አንዴ አንዴ አዳምጥ እንጂ ይኸውልህ አንተ ያልከውን እኮ እያዳመጥኩ ነው እኔ ገባህ። ልጆቹ አላሉም አልም ልልህ አይደለም፣ ግን ይኸውልህ እኛ የሞተን በመዘቅዘቅ የሚመጣ ለውጥ የለም። እናንተ ወርዳችሁ ያንን ካደረጋችሁ ግን ማለት ነው ከዶክተር አብይ እስከ አሊ ቢራ እስከ ጫሉ ድረስ አውጥተን እንዘቀዝቃለን።
እሱን አድርገህ አሳየኝ።
ፎቶግራፋቸው አለ እና ግን የሚሻለው ማለት ነው ይኸውልህ የሚሻለው ምንድን ነው?
ወይኔ ወይኔ በቃ አማራው ተራራው አንተም ተዳፍረሃል። በቃ ድንበር አለ።
አማራው ተራራው ተገፍቶ ማይወርቀው።
እሺ
ሙቤ እንዴት ነህ?
አንዬ እንዴት ነሽ? በቀደም ተረፍሽ እንዴ? እንደዛ
እኔ አልሰርብም። ስድብ ባለጌ ነው።
ተጠፍጥፈሽ ስድብ በቀደም ምን ነው አጠገብሽም?
እኔ እኮ የአማራ ልጅ የሚኒሊክ ልጅ እኮ ነኝ።
ሰደብሽኝ እኮ ሰደብሽኝ እኮ።
ማን ነው እኔ የሚሰድበኝ?
በቀደም አልሰደብሽኝም?
ቃሊና የሚለውን አስገባት። ቃሊና የምትለዋን ፈልጋለች።
እሺ ተሳዳቢ ናት።
ትወዳለች። አይ ትወዳለች።
ተሳዳቢ እሺ ቃሊና ችግር የለውም አስገባታለሁ።
ትወዳለች። አስገባት።
ቃሊና ነይ ቃሊና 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 ገላለሁ ብላለች። እንደውም እሷ
ሰባት ሰባት እየጻፈ
ይኸው።
ሙቤ ምርጥ ሰው።
ኧረ ቃሊና እንዴት ነው የምገደለው? በፍቅር ነው ወይስ
የሞተ ሰው ፎቶ የሞተ ሰው
አገዳደልን ምረጥ።
አገዳደሌን?
ፎቶ ትዘቀዝቃለህ?
ሀና ምን ብሎኝ እንደዘቀዘቅኩ ሀና ምን ብሎኝ እንደዘቀዘቅኩ መጀመሪያ ለሀቅ ቆሚ።
ንጉሳችን እኮ ነው
እሺ አንቺ ተሳዳቢ ብቻ ሳትሆኚ ሀቅም ተናገሪ አንዳንዴ ገባሽ?
እሺ ምን አለ? እሺ ሙቤ
ምን ብሎኝ ነው? ምን ብሎኝ ነው ልጁ? ምን ብሎኝ ነው?
ምን አለ?
ነክቶኝ ነው እኮ ሰድቦኝ ነው እኮ ራሱ ፋኖ
ምን አለ?
ምን አለክ?
ሰደበኝ። አላየሽም?
እኔ አልሰማሁም።
አሃ ኧረ በእናትሽ ከከፈትኩ ጀምረሽ
የአማራ ልጅ አይሳደብም።
የአማራ ልጅ እኮ አይሳደብም። ያለ ምክንያት ሙቤ።
አማራ አይደለም በይኛ፣ አማራ አይደለም በይኛ። እሺ አማራ አይደለም በይኛ። እንደዛ ከሆነ ቃሊና ይሄን ነው የምገኝ።
እሱ አማራ
Follow ልመልስልሽ። ቆይ follow ልመልስልሽ ቃሊና follow መልሻለሁ።
መልስልኝ በእናትህ።
የት ነው ያለሽው? የት እንገናኝ? እንዴት ነው የምገደለው?
እንዴት ነው አገዳደልን ምረጠው።
የአብይን ፎቶ አድርግ background ን።
አገዳደሌ
እ
መጀመሪያ በፍቅር ምክንያት ፍቅር ምናምን ያዘኝ ብለሽ ከዛ ስመጣ በቃ እዛ ታጋድምኛለሽ።
ይሻላል።
እንዴት ይሻላል ታዲያ?
የአማራ ልጅ ሰው አይነካም ሙቤ።
የአማራ ልጅ ፍቅር ነው።
ሀና አንቺ እኮ ሀና ብሎ ካላደረግኩሽም በቀደም ማለት ነው ወጥተሽ ያሳደብሽው ሰው አለ እዚህ guest ላይ የረሳው መሰለሽ?
ለምንድን ነው block እሳደባለሁ። የአማራ ልጅ ከነካ፣ ሚኒሊክን ከነካ ቂጡ እስኪላጥ ድረስ አስታጥቀዋለሁ። አሁን
ላስገባልሽ አንድ ሰው ምን ተሳዳቢ አለ?
ሚኒሊክን ከነካ
አይ ወታደር እኮ ጅርቱ። ቆይ አንድ ሰው ላስገባልሽ ላስገባልሽ።
እኔ ለምን እሳደባለሁ? እኔ ለምን እሳደባለሁ?
ኧረ እንዳትሳደቢ። የአማራ ልጅ አያወራም እኮ።
አንተ ሙቤ ስማ ሙቤ፣ ቆይ ጾም ተፈቶ የለ እንዴ? ጾም ይፈታ አላልከኝም?
ምን ለማለት?
ለመሳደብ ነው። ሌላ ምን ታደርገኛለህ?
እንጀምረው።
ሙቤ ዘፈን ልጋብዝህ?
No, ቃሊናዬ ግን ደስ የምትሉኝ ምርጥ ምርጥ የአማራ ልጆች ማለት ነው።
ይቅርብህ። እሺ።
በቃ በፍቅር ነው የምትሰብኩት እንጂ በምላስ አይደለም። አንዳንዱ ገበሬ ግን ይኸው መጣ። ማን ያስገባው ደግሞ መጣ ደግሞ መጣልኝ። እሺ አርበኛው ምን ልታዘዝ?
እንዲሁ ቢላርክ ወንድነት አቅም ፎቶ ልታዘቀዝቅ አሁን እንዴ ሰለፈ ቁጭ
ይኸው ጀመረ እንግዲህ።
ይሄ ወንድነት አድርገው ነው ቱ
ይኸው ይኸው።
ሲል አንተ ምን ታስፈራራለህ? አንተ አሁን ፎቶ እንትን አደረክና ምንም እንትን የለም። እንዲሁ አንተ እንዲሁ እንዲህ ከሆንክ ምኑ እያስደሰተህና ምኑ እንትን እያለህ ነው? ሞት እኮ በማንም አቀርም። በእናንተ ይሞታል፣ በይህ ይሞታል። በህይወት ያለ ሰው አትዘቀዝቅም። ወንድ ሆንክ የሞተ ሰው የምትዘቀዝቀው ምንድን ሊያስደስህ ነው? ከመጀመሪያው ምን ብለህ ዘቀዘቀው? እኔ ዘቅዝቀህ ሳገኝ ነው የሰደብኩህ።
በሃይማኖት የሆነብህ።
ምን ብለህ ትዘቀዝቀዋለህ?
በእናትህ በሃይማኖት፣ በእናትህ በሃይማኖት። I am sorry, I am not
ፎቶ ሰለፈ ቁጭ የምትለው መሳሪያ ይመስል በአላህ እስኪ ምንድን ነው? እስኪ አሁን እሱ ምንድን ነው ያስደስህ ነው? ተደስተህበት ምንድን ነው?
ተው፣ እኔ ሰውን አልነካም፣ አትንኩኝ። ተው፣ እየመጣችሁ አትስደቡኝ።
ለምን ፎቶ ትዘቀዝቃለህ ነው ጥያቄው። ፎቶ ለምን ትዘቀዝቃለህ?
ተው፣ አትስደበኝ። ስለሰደብከኝ።
ፎቶውን እሺ ለምን ትዘቀዝቃለህ?
ስለሰደብከኝ ነው።
መጀመሪያ እኔ ዘቅዝቃ አግኝቼ ነው የሰደብኩት። መጀመሪያ ምን ሲባል ዘቀዘቀው?
No No አልዘቀዘኩም። ወላሂ አቁሜ ነው ያለሁት። አቁሜ ነው። አይንን ወይ ሞባይሉን ገልብጠ እያየ ነው እንጂ አቁሜ ነው እንትን አልኩት። አቁሜ ነው ያስቀመጥኩት። መሳሪያ በራሱ አልጀመርኩም።
ከመጀመሪያው ለምን ትዘቀዝቀዋለህ? ተደስተህበት ነው ምንድን ነው?
አልዘቀዘኩም፣ አልዘቀዘኩም። እኔ አንተን ፈርቻ የለም፣ እውነቱን ነው እየነገርኩህ ያለሁት። አልዘቀዘኩም። መጀመሪያ አንተ ከሰደብከኝ
በስልክ ሁሉም ጀግና ነው። ይሄን እንትን አድርገው ዝም ብለህ ትጃጃላለህ።
ፋኖ ያው የእንትን ጓድ፣ የትግል ጓድ ብንሆን ምን ይመስላል?
ይሄ ወንድነት አይደለም።
እኔ እናንተ
እናንተ ጋር እኔ ብንሆን አሪፍ ነበረ።
ከእኔ ጋር ከእናንተ ጋር አትበል፣ ከእናንተ ጋር አትበል፣ ህብረተሰብ አታሰድበኝ።
ግን አሁን ቤት
ከአንተ ጋር በለኝ፣ ከአንተ ጋር በለኝ፣ ከአንተ ጋር።
አንተ የት ትገኛለህ? ሲላ የት ትገኛለህ አንተ?
ከእናንተ ጋር አትበላ። ታዲያ ከእኔ ጋር እንደፈለግክ ተናገር፣ እንደፈለግክ ተሳደብ።
ራስህን የምታዝረጠረጠው እኮ አንተ ተሸጉጠህ ነው እንጂ ከወንድ ያገር በኮን እንደዚህ ቀርቶ አይደለም።
ረግ ረግ።
ድምፅ አይሰማም።
ኧረ ፋኖዬ በለው።
ፈሳም ህመምተኛ እንጂ ዝም ብለህ አንተ ዝም ብለህ ሴታ
ኧረ ፋኖዬ፣ ኧረ ፋኖ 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 ፋኖ፣ አንድ ሙዚቃ ልጋብዝ እስኪ ፋኖ ፋኖ የሚል።
ፋኖ ነኝ የአገር መከታ የአገር አለኝታ። ፋኖ ነኝ የአገር መከታ የአገር አለኝታ። ፋኖ ነኝ የአገር መከታ የአገር አለኝታ። ፋኖ ነኝ የአገር መከታ የአገር አለኝታ።
አይ ወንድነት፣ ኧረ አንተ ፍየል ዞር በል። አስተግፊሩላህ አልዓዚም። በቃ family ዎች copy link አድርጉልኝና ከዛሬ ጀምሬ እኔ ማንም አልሳደብም። ሰው ፖለቲከኛ እየመሰለኝ ነው። እኔ ፖለቲከኛ ሳይሆን አንድ የምስኪን አስረጂ ድርጅት ነኝ። ከአሁን በኋላ ግን አንድ ሰው መጥቶ ቢሰድበኝ ማለት ነው ዘር ማንዘሩን ነው የምሰደበው። ይሄ የኢትዮጵያ ብሔር ብሔረሰቦች ቤት ነው። በቃ ይቅር ብያቸዋለሁ ለሰደቡኝ ሁሉ። ከአሁን በኋላ አልሳደብም።
አለቀ። ማንም ሰው እዚህ ቤት ስመጣ copy link ብቻ አድርግልኝ። ለስድብ እንዳመጡ፣ ስድብ ለመስማት እንዳመጡ፣ ለመሳደብ እንዳመጡ። Okay። ከዛሬ ጀምሮ ማን ነው ገባው? ተመስገን።
ሙባረክ ሰላም ነው ወይ?
እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን። ሰላም።
አለን።
ኢድ ሙባረክ ብያለሁ ቢያልፍም።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። ስድብ ለማንም ነገር ጥሩ ነው ብዬ አላስብም። በእኔ
እኔም ራሱ ወላሂ እንደዛ ነበርኩ። ወላሂ ፋኖ ነው ያስተማረኝ። እዚህ ፋኖ የሚሉት ቲክቶክ ላይ የአርሴማ ፋኖ፣ የጅኒ ፋኖ ምናምን እያሉ እየገቡ ይሰድቡኛል። ታው ወላሂ ታው ታው፣ በእናታችሁ ተው፣ በእናታችሁ ተው፣ በእናታችሁ 2 ዓመት ለመንኳቸው እምቢ አሉ። ከዛ በኋላ መራገጥ ጀመርኩ።
ሙባረክ፣ ለምሳሌ አንተ ሙባረክ ብሎ መጥቶ ሌላ ቦታ ቢሳደብ እኔ ሙባረክ ነው ማለት አለብኝ? ማጣራት አለብኝ አይደል? እዚህ ጋር ስም የጻፈው ሁሉ ፋኖ ነው ማለት አይደለም። አማራ ብሎ በአማራ ስም የመጣው ሁሉ አማራ ነው ማለት አይደለም።
Okay፣ አንዴ ይቅርታ አድርግልኝ። እንግዲህ እስኪ እውነትም አንተ የእውነት ሰው ከሆንክ አንዴ እሳደባለሁ ዝም ትላለህ። እዚህ ቆማጣዎች ፋኖ ነን ብላችሁ የምትመጡ ፋኖም አይደላችሁም፣ የአማራ ተወላጅም አይደላችሁም። ከዛሬ ጀምራችሁ እዚህ ከመጣችሁ ስምህን እየጠራው ፎቶውን ከስር እያወጣው ገልብጬ ገልብጬ ማለት ነው የምገለብጥ የምሰድብህ ካሁን በኋላ። Okay፣ ሰማችሁ? አማራም አይደላችሁም፣ እንትንም አይደላችሁም፣ ፋኖም አይደላችሁም። በዛ ስም ለካ እየተነገደ ነው ማለት ነው። ቀጥል አንተ ወንድማችን ተመስገን።
ነው ይነገዳል። አሁን እኔ ዳልቻ አማራ ስለ አማራ እየተሳደበ ነው አይተዋል። አንተ አይወክልም አይደል? እኔ ምን ብዬ ነው የኦሮሞ ህዝብ የምሳደብ?
ኦሮሞ አማራ ብዬ አልሳደብም። እኔ በፍጹም አንገቴ ይቆረጣል እንጂ አማራ ብዬ እንደ ብሔርን ጠርቼ አልሳደብም። እንደዚህ አይነት ነገር።
ፋኖ ማለት አማራ ነው።
ፋኖ ደግሞ አስቸጋሪ ነው። አንገት የተቆረጠ እኮ ያኛው እኮ ወንድሜ ነው። እኔ ይቅር እንባባል ካልን እንጂ ወንድሜ ወላሂ አማራ ነኝ፣ ፋኖ ነኝ። እኔ እሺ፣ ተመስገን ጥያቄ እንጠያየቅ። ማን ነው መናገር የሚችለው? ተመስገን ትናገራለህ ከኔ ጋር እስከ መጨረሻ?
እሺ ጠይቀኝ፣ ችግር የለም።
ፋኖ አማራ ነው አልከኝ። አማራን እስከሰደብክ ድረስ፣ ፋኖን እስከሰደብክ ድረስ አንተ ያልከው ገብቶኛል ማለት ነው። ፋኖን እስከሰደብክ ድረስ አማራን ነው የሰደብከው እያልከኝ ነው። Thank you. Okay፣ ልቀበልህ። ብአዴን ፋኖ እኛንም የአማራን ህዝብም አይወክልም እያለ ነው። ብአዴን ደግሞ ማን ነው? Question አምጣ።
ያ እሱም የአማራ ተወላጅ ነው፣ አማራ ነው። ነገር ግን ስራው ነው እኮ ገብቶሃል አይደል? የሚያለያየው ድርጊቱ ነው። ገብቶሃል። እኔ አንደኛ በፖለቲካው ቦታ ብዙን መፈትፈት ብዙን እንዲህ ማለት አልፈልግም። ነገር ግን ወደ ህዝብ ገብቶሃል አይደል? የአማራ ህዝብ እንደ ህዝብ የተከበረ ነው። የኦሮሞ ህዝብ እንደ ህዝብ የተከበረ ነው። ህዝብ ባተሳደቡ አሁን በዚህ በቲክቶክ ደና ደና ተከታይ ያላችሁ ሰዎች ጥንቃቄ ቢደረግ አሪፍ ነው። ገብቶሃል አይደል? የመጨረሻው እልቂት ነው የሚሆነው።
ይሄን እቀበልሃለሁ 100%፣ 100% ተመስገን። ይሄን አስተላልፈ፣ ይሄን መልእክትን አስተላልፈ። ይሄ የተባረከ ነው። ህዝብን ለህዝብ መከበር አለበት።
የመጨረሻው ጊዜ እልቂታችን ተያይዘን ማለቅ ነው እንጂ ህዝብ እንደ ህዝብ አፋጅተን የትም አንደርስም። ገብቶሃል አይደል? የትም ምን አደረገ ህዝብ? ገብቶሃል አይደል? ቁርስ በልቶ ምሳ ማይደግም ህዝብ እኮ ነው ያለን። ምን አደረጉ? በእነሱ መነገዱ ቢበቃ የተሻለ ነው። ገብቶሃል? ስድብ ደግሞ ለማንም ወንድ ልጅ ሲጀምር አይሳደብም። እንዴት ነው እናትህን ተብሎ የሚሰደብ? እናትህን አዞረህ ነው የምትሰድባት አይደል? ሙባረክ፣ እኔ ከአንተ ባላቅም እስቲ አስረዳኝ። እናትህን ብለህ እኔ አሁን እናትህን ብዬ ለአንተ ብሰድብህ እናቴ ነው አዞር የምሰድባት።
ትክክል ነው። ይሄም በቃ ትክክል ነው። እናትህን ከሰደብኩ እናቴን ነው የሰደብኩ። ይሄ የታወቀ ነው። እዚህም ትክክል ነው።
ትክክል። አሁን እኛ ከ20 ቤት በበላይ ያለነው ሰዎች ማን ነው እንደገና ወላጆቻችን ሊመክሩ እንፈልጋለን እንዴ? ገብተዋል። ስድብ የተቀደሰ ሀሳብ አይደለም ሲጀመር። በቃ ስድብ የርኩስ መንፈስ ስራ ነው እንጂ የማንም ሰው እንጃኔ መልካም ሰው ጧት ተነስቶ ፊቱን ታጥቦ ቁርስ የሚያደርግ ሰው እንዴት ነው ስድብ መሳደብ? ከሚታን ያነሳህን ፈጣሪ አመስግነህ ተነስተህ እንዴት ነው ሰው የምትሳደበው? ያመሰገንከውን አበላሸ ማለት ነው ዙሮ ገብተዋል። አንድ ሰው እኮ ጧት ወጥቶ ከበራፍ ወጣ ብሎ በእንቅፋት ይሞታል።
ለስች ጊዜ እንዴት ነው ጥሩ ነገር ማንናገረው? በስች ሚዲያም እኮ መልካም ነገር ብንቀያየር፣ መልካም ነገር ብንሰራ አይሻልም? ገብተዋል። እኔ ገብቻውን ፋኖ ስም አድርጌ ወይ አማራ ስም አድርጌ አንተ ለምን ነው ይሄ ፎቶ የምትለጥፍ፣ የምን ፎቶ የምትዘቀዝቅ፣ እናትህ ትበዳ እንደዚህ ምናምን ብልህ አንተ ህልክ ሆኖ ሌላ ነገር መጨመር ገብተዋል። ለተሳደብክበት ምክንያት ምንድን ነው ብለህ መጠየቅ፣ የተሳደብኩበት ምክንያት ሙባረክዬ እንዲህ እንዲህ ነው ብዬ ሳስረዳ እንዲህ ነው መፍትሄ። ቅድም አሁን መጀመሪያ የነበረው ልጅ ጥሩ ስታወሩ ነበረ። ገብተዋል። የአሁኑ ልጅ መጨረሻ ደግሞ እሱ ሲሳደብ ነው የዘቀዘቅከው እንጂ መጀመሪያ አልዘቀዘቅከውም። እውነት ማውራት አለብን አለ አይደለም?
አዎ። እኔ እንዳንተ አይነት ወላሂ እውነት የሚናገር ስማን፣ እንዳንተ አይነት እውነት የሚናገር ስላጣው ነው ይሄን ሁሉ ድረስ የተሳደብኩት። እኔ አሁንም ዛሬም ነገም ማለት ነው ማንም ካልሰደበኝ አልሳደብም። እኔ ሰው ግን መጥቶ ተራምዶ እስከ ነካኝ ድረስ ማለት ነው እንዴት ነው